እንደዚህ obvious ይታያል። እንውረድ። ይሄ ወጣ፣ ሬሳ ወጣ ወጣ። ማን እያለቀሰች ነው?
እኔማ ማነው ካሳ ብላ እኔ ብላ ትኖራለች ሁሉን ችላ። ተመልሼ እኔም ዛሬም ከደገመኝ።
የምዘፍነው ለህዝብ ነው፣ ለሰው ነው። የእኛ ህዝብ በጣም ጥሩ ዘፈን ስትሰራለት ወይም ጥሩ ሙያ ሲኖርህ ጥሩ ድምፅ አለ ብሎ ያበረታታል። ከዛ በኋላ ደግሞ ያንን የጠበቀውን ነገር መልሶ ማግኘት አለበት። ብቻዬን መብላት አልወድም፣ ማለትም የዚህ ውጤት ነው። በዚህ ጊዜ ከወታደር ጋር ነው ያደግኩት። አንድ ላይ ነው የምትበላው፣ አንድ ላይ ነው የምትጠጣው፣ አንድ ላይ ነው የምትተኛው፣ ስትሞትም አንድ ላይ ነው የምትሞተው።
ተወዳጁ የዘጠናዎቹ ሙዚቃ አቀንቃኝ የሆነው ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። ታዲያ ከድምፃዊው አሟሟት ጋር ተያይዞ አስገራሚ መረጃ ተሰምቷል። በተለያዩ ሚዲያዎችም በሰው እጅ መገደሉ እየተዘገበ ይገኛል። እንዲሁም ሆስፒታል ታሞ በተኛበት ወቅት ድምፃዊውን የሆነ ሰው ገብቶ እንደገደለውና ዶክተሮቹም በዚህ እጃቸው እንዳለ ተገልጿል። ፖሊስ በጉዳዩ ላይ ከፍተኛ ማጣራትም እያደረገ እንደሆነና እንደሚታወቀው ድምፃዊው ከዚህ ቀደም ከባድ ነው የሚባል በሽታ አልነበረበትም። ድንገት የህመም ስሜት ተሰምቶት ሆስፒታል እንደሄደና ከአሟሟቱ ጋር ትልቅ ሴራ እንዳለ ተገልጿል። ሕክምናው ላይም የተሰራ የሕክምና ስህተት እንዳለ ተገልጿል። ከዚህ በተጨማሪ ስለዚህ ጉዳይ ፖሊስ እያጣራ ያለው መረጃ ዶክተሩ ይህንን ስህተት የፈጸመው አውቆ ነው ወይ በስህተት ነው የሚለውንና ከአሟሟቱ ጋር ስላለው ጉዳይ ለቤተሰቦቹ ይፋ አድርጓል። ታዲያ ትክክለኛው የድምፃዊው አሟሟት እንዴት ነው የሚለውን መረጃ እያጣራን ነበረ። ከቦታው እንዲሁም ከተለያዩ የመረጃ ምንጮቻችን እንዳጣራ ነው መረጃ ስለ አሟሟቱ የደረሰን አስደንጋጭ መረጃ አለ። እስከ መረጃዎቻችን ፍጻሜ አብራችሁ እንድትቆዩና ለድምፃዊው ነፍስ ይማር በማለት ሁላችንም በ comment በመጻፍ ወደ መረጃዎቻችን በዚሁ አለፍን። ተወዳጁ የዘጠናዎቹ ሙዚቃ አቀንቃኝ ማዲንጎ አፈወርቅ ከሰራቻቸው ተወዳጅ ሙዚቃዎች መካከል ሞኙ ልቤ፣ ትዝታ፣ የአፋሯ ወጣት፣ እባክሽ ታረቂኝ፣ አንቺ ቆንጆ፣ አይደረግም፣ ውሰጃት፣ ስወድላት፣ ከተለያየን፣ ባቲ፣ ደውላለኝ፣ በቃኝ ከሰራቸው ተወዳጅ ዘመን ተሻጋሪ ሙዚቃዎች መካከል ተጠቃሽ ናቸው። ድምፃዊው ኢትዮጵያ በተፈተነችበት ወቅት ግንባር ድረስ በመሄድ በማሰልጠኛ ምልምሎችን በማነቃቃት የሚጠበቅበትን አስተዋጽኦ ማበርከቱ ይታወቃል። ድምፃዊ ማዲንጎ በደረሰበት ህመም ህይወቱ እንዳለፈ ቢገለጽም ነገር ግን በሕክምና በነበረበት ሰዓት ሲያክመው የነበረው ዶክተር የሰራው ስህተት አለ የሚሉ መረጃዎችን የቅርብ ወዳጆቹ አጋርተዋል። እውነት ድምፃዊ በደረሰበት ህመም ነው ወይ ህይወቱ ያለፈው? ከጀርባው የተደበቀ እውነት አለ የሚለውን ለማጣራት ፖሊስ በአስክሬኑ ላይ ምርመራ ሊያደርግ እንደሆነ ተገልጿል። በቀጣይ በዚህ ጉዳይ የሚወጡ መረጃዎችን እየተከታተልን የምናስደምጣችሁ ይሆናል። ለቤተሰቦቹና ለመላው ወዳጆቹ መጽናናትን ተመኛል።
ብቻዬን መብላት አልወድም፣ ማለትም የዚህ ውጤት ነው። በዚህ ጊዜ ከወታደር ጋር ነው ያደግኩት። አንድ ላይ ነው የምትበላው፣ አንድ ላይ ነው የምትጠጣው፣ አንድ ላይ ነው የምትተኛው፣ ስትሞትም አንድ ላይ ነው የምትሞተው። እና በጣም ይሄ ነገር ደግሞ በጣም ጥቅም አለው። የምታድግበት ነገር በዚህ የተገነባ ሲሆን በባህሪም ታንጸህ ትወጣለህ። ስነ ምግባር፣ ሰው ማክበር፣ ሰዎችን መውደድ፣ ሀገርን መውደድ፣ ለሀገርም ለወገንም ለሕዝብም ጥሩ ነገር መስራት ትችላለህ ማለት ነው። በጣም መወዳት የ9 ዓመት ልጅ ሴት ልጅ አለ።
ስለ ልጃችን ዲቦራ ትልቁን ድርሻ የምትወስደው እናቷ ሮዛ ይግዛው ነች። እዚህ ደረጃ ላይ እንድትደርስ ጥሩ ትምህርት ቤት እንድትማር ያደረገችው ነገር በጣም የሚያስደስት ነው። ሮዛንም በዚህ አጋጣሚ በጣም አከብራታለሁ፣ በጣም አመሰግናታለሁ።
እኔማ ማነው ካሳ ብላ እኔ ብላ ትኖራለች ሁሉን ችላ። ተመልሼ እኔም ዛሬም ከደገመኝ።
የምዘፍነው ለህዝብ ነው፣ የእኛ ሕዝብ በጣም ጥሩ ዘፈን ስትሰራለት ወይም ጥሩ ሙያ ሲኖርህ ጥሩ ድምፅ አለ ብሎ ያበረታታል። ከዛ በኋላ ደግሞ ያንን የጠበቀውን ነገር መልሶ ማግኘት አለበት። ብቻዬን መብላት አልወድም ማለትም የዚህ ውጤት ነው። በዚህን ጊዜ ከወታደር ጋር ነው ያደግኩት። አንድ ላይ ነው የምትበላው፣ አንድ ላይ ነው የምትጠጣው፣ አንድ ላይ ነው የምትተኛው፣ ስትሞትም አንድ ላይ ነው የምትሞተው።
እንደዚህ ነው ቆቤ ስታይ።